بسم الله الرحمن الرحيم وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين። باب بيان أن الصراط هو الإسلام። محمد بن عبد الوهاب أصول الإيمان የሚባለው ኪታባቸው ላይ ስለ ዲን አልኢስላም መንገድ የሚገልጹ ናቸው። عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال ضرب الله مثلا፣ አላህ ምሳሌ አድርጓል አሉ። ضرب بمعنى جعل አደረገ አላህ مثلا ምሳሌ صراطا مستقيما ቀጥ ያለ መንገድ ምሳሌ አደረገ። على جنبتي الصراط በመንገዱ ጎና ጎን በጎንና በጎኑ በዛና በዚህ በኩል ሱራን አጥሮች አሉት አሉ። فيهما በነዛ በአጥሮቹ ላይ أبواب مفتحة የተከፈቱ በሮች አሉ። وعلى الأبواب ستور በሩ ላይ ደግሞ የተከፈተው በር ላይ መጋረጃ ተለቋል አሉ። مرخاة የተለቀቀ የሆነ መጋረጃ አለ አሉ። وعند رأس الصراط በመንገዱ አናቱ ላይ داع ተጣሪ አለ አሉ። يقول የሚል استقيموا على الصراط ولا تعوجوا ይላል። استقيموا على الصراط በመንገድ ላይ ቀጥ በሉ፣ ولا تعوجوا መንገድ አትልቀቁ። اعوجاج ማለት መዛባት፣ መንገድ ለቆ መሄድ፣ መንገድን አትልቀቁ፣ ቀጥ ብላችሁ ሂዱ፣ ወዲያና ወዲህ አትዘንበሉ ይላል አለ። وفوق ذلك الداعي ከዚህ ዳዒ በኋላ ደግሞ ከሱ በላይ فوق ذلك ከዚህ ዳዒ በላይ داع ተጣሪ አለ يدعو የሚጣራ كلما هم عبد أن يفتح شيئا من تلك الأبواب በዛ በበር ላይ የተጋረደው መጋረጃ ገለጥ ለማድረግ የሚያስበውን ባሪያ ሁላ ምን ይለዋል? ያ የሚጣራው ተጣሪ قال ويحك ወዮልክ لا تفتحه ይህን መጋረጃ አታንሳ አትክፈት ይላል። فإنك إن فتحته تلجه ተከፈከው አንተ ውስጡ ትገባለህ፣ ጀሃነም ነው ወደዛ ያለውና ነው ጥሜት ነው። ثم فسره ከዛ ተረጎመው فأخبر አወራ أن الصراط هو الإسلام መንገዱ እስልምና ነው አለ። وأن الأبواب المفتحة የተከፈቱት በሮቹ محارم الله ያለ ህግጋቶች ናቸው አለ። وأن الستور المرخاة የተለቀቀው መጋረጃው حدود الله የአላህ ድንበሮች ናቸው አለ። وأن الداعي على رأس الصراط መንገዱ አናት ላይ ሆኖ መጀመሪያ የሚጣራው ተጣሪ هو القرآن ቁርአን ነው አለ። وأن الداعي من فوق ከሱ ለጥቆ ያለው ደግሞ ተጣሪ هو واعظ الله في قلب كل مؤمن በየአማኝ ልብ ውስጥ ያለ በእያንዳንዱ አማኝ ሙእሚን ልብ ውስጥ የመካሪ ምክር ነው፣ ዳዒ ነው ማለት ነው። ረዚን كما في مشكاة المصابيح አውርተውታል። አሕመድና ትርሚዚም አውርተውታል። ነዋስ ኢብኑ ሰምዓን እንደዚሁ ይሄ ተብን መስዑድ ነበር። ከነዋስ ኢብኑ ሰምዓንም እንደዚሁ ተመሳሳይ ተዘግቧል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም أن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ሲል አላህ እንደተናገረ የገለጹበትና ያብራሩበት ሁኔታ ይኖራል። خطورة اتباع ما تشابه من القرآن خطورة አሁን ደግሞ 80ኛው ሐዲስ ሙተሻቢህን ተቁርአን መከታተል ያለውን አደጋ ተመሳሳይ ለምሳሌ አሁን ቁርአን ላይ ለይሰ ከሚስሊሂ ሸይ ወሁወ السሚዑ البصير ይላል። እኔ ሰሚ ነኝ ተመልካች ነኝ ብሎ አላህ ተናግሯል። አላህ ይሰማል ያያል፣ አህለሱና ወልጀማዓ ይሰማል ያያል ይላሉ። ግን የሚሰማው እንዴት ነው የሚያየው እንዴት ነው ተብለው ቢጠየቁ ምንድነው መልሳቸው? ለይሰ ከሚስሊሂ ሸይ፣ ይሰማል በመስሚያ ያያል በማየቻ ምሳሌ የለውም ብለው ነው የሚያምኑት። ያላመኑ ሰዎች ደግሞ ምን እምነት አላቸው? እዚህ ላይ ይሰማል ያያል እንደኛው፣ መስሚያውም እንደኛው፣ ማያቻውም እንደኛው፣ መስማቱም እንደኛው፣ ማያቱም እንደኛው፣ እንደ መክሉቅ ማንኛውም እንደሚሰማ ይሰማል፣ ማንኛውም እንደሚያይ ያያል። እንደ ማንኛውም አይን አይነት፣ እንደ ማንኛውም መስሚያ አይነት እጅ የሚለውም እግር የሚለውም ይስቃል ይገረማል የሚለውም ላይ እንዲህ አይነት ሁኔታ ያንተን ይላሉ። ይሄ ሙተሻቢህ ይባላል።
ተመሳሳይ ነገር ማለት ይህን ተመሳሳይን የሚያስወግደው ምንድነው? ለይሰ ከሚስሊህ የሚለው ነው። ይሰማል፣ ያያል፣ ምሳሌ የለውም። የضحك يعجب ምሳሌ የለውም። የሻኡ ወዩሪድ ምሳሌ የለውም። ይህንን ነው አህለ ሱና ወል ጀማዓ የሚያሰብቱት። አን አይሻ ረዲየላሁ ዐንሃ ቃለት፣ አይሻ የነብዩ ባለቤት ብላለች። ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ አነበቡ አለች። ሱረቱ አለ ኢምራን አንቀጽ ቁጥር 7 ላይ ሁወ الذي አንዘለ ዐለይከ الكتاب፣ አላህ ማለት በአንተ ላይ ቁርአንን ያወረደ ነው። ሚንሁ ካወረደው ቁርአን ውስጥ አያቱ ሙህከማት የተብራሩ አንቀጾች አሉ። ለይሰ ከሚስሊሂ ሸይ የሚለው፣ ቁል ሁወላሁ አሐድ የሚለው፣ ወለም የኩን ለሁ ኩፉወን አሐድ የሚለውን ይመስል አያት ሙህከማ ይባላል። ሙህከማት ሁነ ኡሙል ኪታብ፣ ለሌሎቹ ተመሳሳይ ለሆኑት እነሱን የሚያብራሩ የሚገልጹ የሚያብጠረጥሩ ዋናዎች ናቸው። ኡሙል ኪታብ ለቁርአኑ ሁላ ዋና እናት እንደ እናት ናቸው ነው። እንደ እናት ናቸው። ለምሳሌ ያያል ይሰማል የሚለውን ለይሰ ከሚስሊሂ ሸይ ያለው ይተረጉመዋል። ወለም የኩን ለሁ ኩፉወን አሐድ የሚለው ይተረጉመዋል። ፈላ ተድሪቡ ሊላሂ አልአምሳል፣ እኔ አላህ ምሳሌ የለኝም ብሏል። ያ ያብራራዋል ማለት ነው። ለቁርአኑ ሁላ ሙህከም ኡሙል ኪታብ ናቸው ሙህከማቶቹ ማለት ነው። ወኡኸሩ ሙተሻቢሃ ሌሎች ተመሳሳዮች አሉ የሚያመሳስሉ፣ ሰሚ ነው፣ ተመልካች ነው፣ ስቃል፣ ይገርመዋል፣ መሳሰሎች። فأما الذين في قلوبهم زيغ فيتبعون ما تشابه منه በልባቸው ውስጥ ጥሜት ያለባቸው ሙተሻቢህን ይከተላሉ። ዘይግ انحراف فيتبعون ما تشابه منه ይሰማል እንደኛ፣ ያያል እንደኛ፣ እንዲህ ያደርጋል እንደኛ፣ ሁሉንም እንደ መኽሉቅ እኩል ያደርጋሉ። ጥሜት በልባቸው ውስጥ ያለባቸው ለምን ቢባል ابتغاء الفتنة وابتغاء تأويله ፈተናንና ሙስሊሞችን ማወክ ፈልገው። وما يعلم تأويله إلا الله والراسخون في العلم يقولون كل آمنا كل من عند ربنا آمنا كل ተጌታችን ነው እኛ በሱ አምነናል ይላሉ። وما يعلم تأويله إلا الله والراسخون في العلم يقولون إلى آخره وما يذكر إلا أولو الألباب እስከሚለው ድረስ። قالت አይሻ አለች፣ قال ነብዩ ብለዋል አለች፣ فإذا رأيتم الذين يتبعون ما تشابه منه ከቁርአን ሙተሻቢሁን የሚከተሉትን ሰዎች ስታዩ፣ ሙከሙን ትተው ሙተሻቢሁን የሚከተሉትን ሰዎች ታያችሁ፣ فأولئك الذين سمى الله በልባቸው ውስጥ በሽታ ያለባቸው ናቸው ብሎ አላህ የተናገራቸው ስለሆኑ ፈሕዘሩሁም ተጠንቀቋቸው፣ እነሱን ራቁ፣ እነሱን ተጠንቀቁ። የጓደኛ አድርጎ አለመያዝም ከነሱ አለመቅራትም እነሱን መራቅና አለመቅረብም ያስጠነቅቃል። ፈሕዘሩሁም ማለት ቡኻሪና ሙስሊም አውርተውታል። ቡኻሪ 4547 ሐዲስ ቁጥር ላይ፣ ሙስሊም 2665 ሐዲስ ቁጥር ላይ ገልጸውታል ወይም አብራርተውታል። ፈሕዘሩሁም በእነሱ እንዳትታለሉ እንዳትሸነገሉ ተጠንቀቁ አሉ። 81ኛው ሐዲስ عن عبد الله بن مسعود رضي الله عنه قال خط لنا رسول الله صلى الله عليه وسلم خطا ነብዩ መስመር አደረጉ አለ። እንደዚህ طويل ረጅም خط ነው መስመር ያደረጉት بيده በእጃቸው። ثم قال هذا سبيل الله አሉ። ይሄ ረጅሙ መንገድ የአላህ መንገድ ነው አሉ። هذا سبيل الله። ثم خط خطا عن يمينه وعن شماله በዛ በረጅሙ መስመር ባደረጉበት ጎንና ጎን መስመር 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 አደረጉ። እንደ ተገንጣይ ነገር ማለት ነው። ተቀኝ ተግራ። وقال هذه سبل እነዚህ መንገዶች ናቸው አሉ። على كل سبيل منها شيطان يدعو إليها ያንዳንዷ ተገንጣይ መንገድ ላይ ና ወደዚህ እያለ የሚጣራ ሸይጣን አለ አሉ ተጣሪ። ወቀራ አነበቡ أن هذا صراطي ይሄ ረጅሙ ቀጥ ያለው መንገድ የኔ መንገድ ነው ሙስተቂመን ቀጥ ያለ ሲሆን ፈተቢዑሁ ተከተሉት አላህ ሲል፣ ወላ ተተቢዑ ሱቡለ በጎንና በጎኑ ያሉ የተገነጣጣዎቹን አትከተሉ ተገነጣጣይ መንገዶችን፣ ፈተፈረቀ ቢኩም አን ሰቢሊሂ ተትክክለኛው መንገድ እናንተን ይለያችኋል። ዛሊኩም ወሳኩም ቢ ያችሁ በዛሃችሁ አላህ ወሳኩም ቢሃደራ ብሏችኋል። ለዓለኩም ተተቁን አላህን ትፈሩ ዘንዳ ጠንቃቆች ትሆኑ ዘንዳ። رواه أحمد والدارمي والنسائي። ኢማም አሕመድ 4142 ሐዲስ ቁጥር ላይ፣ ዳሪሚ 202 ሐዲስ ላይ፣ ነሰኢ ፊል ኩብራ 11174 ቁጥር ላይ ዘግበውታል። ነሳኢ ፊል ኩብራ። 82ኛው ሐዲስ النهي عن الأخذ من الكتب السابقة ካለፉ ሰዎች ከአህለል ኪታቦች መጽሐፍ መያዝ የተከለከለ ስለመሆኑ ከወንጌልና ከተውራት ከኦሪትና ከወንጌል ከዛ እየያዙ ወደ እስልምና ማምጣት የተከለከለ መሆኑን ይጠቁማል። ቁርአን አለን እኛ ይበቃናል። በተውራትና በኢንጂል እናምናለን ከአላህ እንደመጣ በጁምላ በጥቅል፣ ተፍሲል ግን አናምንም። በተፍሲል ግዳጅ አይደለም እኛ ላይ። በቁርአን ተፍሲለን ጁምለተን ወተፍሲላ በጥቅልም በትንትንም ቁርአን ላይ ግዴታችን ነው። እዛኛው ላይ ግን በጥቅል አላህ ተውራትና ኢንጂልን ሌሎችንም መጽሐፎች አውርዷል እናምናለን። እያንዳንዱን ተንትናችሁ ወቁ አህካሙን የሚባል ኃላፊነት የለብንም። عن أبي هريرة رضي الله عنه قال كان ناس من أصحاب النبي صلى الله عليه وسلم ሰዎች ከነብዩ ሰሃቦች يكتبون من التوراة ከተውራት ይጽፉና አንጥተው فذكروا ذلك لرسول الله صلى الله عليه وسلم ለነብዩ አወሱ ይሄን። فقال አሉ إن أحمق الحمق አሉ ከመናጢ ሁላ መናጢ አሉ ተአሕመቅ ሁላ አሕመቅ وأضل الضلالة ተጠማማ ሁላ ተጥሜት ሁላ ጥመት ቀውሙን ሰዎች ናቸው። ረጊቡ አማ ጃአ ቢሂ ነብዩሁም ኢላ ነብይን ገይረ ነብይህም ነብያቸው ይዞላቸው የመጣውን ትተው ወደ ሌላ ነብይ የተዘነበሉ ያኔ ከጀሉ ናቸው። እኔ ቁርአንን ይዤላችሁ መጥቼ የኔን ችላ ብላችሁ እዛ ልትሄዱ ነው ወይ ነው ነገሩ። ወኢላ ኡመቲን ገይሪ ኡመቲሂም የነፍሶቻቸውን ኡመቶች ትተው ወደ ሌላ ኡመቶች የሚሄዱ ናቸው። ثم أنزل الله አላህ ከዛ ወረደ ምን የሚል አወለም ይክፊህም አይበቃቸውም እንዴ እና አንዘልና አለይከ الكتاب እኛ በአንተ ላይ ኪታብን ያወረድን መሆናችን ዩትላ አለይህም በእነሱ ላይ የሚነበብ አድርገን እነሱ ላይ የሚነበብ አድርገን ያወረድነው ኪታብ ለነሱ ለመተዳደሪያ ለመቋቋሚያ አይበቃቸውም እንዴ? ይበቃቸዋል። ለምንድን ነው ሌላ የሚፈልጉት ነው? እነ ፊ ዛሊከ ለረሕማ በዚህ ውስጥ እዝነት ይኖራል፣ ወዚክራ ምክርም ይኖራል ሊቀውም ዩእሚኑን ላማኝ ህዝቦች። رواه الإسماعيلي في معجمه وابن مردوية. الإسماعيلي في معجمه 384 ላይ وأورده السيوطي في الدر المنثور ስድስተኛ ሙጀለድ 472 ላይ አውርተውታል። እዛው الإسماعيلي لابن مردوية እስማዒሊ ኢብኑ ሙርደዊያም ላይ ወደዛ አስጠግተውታል ይላሉ። አላ ኩሊ ሃል ዞሮ ሌላ አንድ ሰው መፈለግ የለበትም። ቁርአን ይበቃዋል። ሌላን መፈላለግ የለበትም። ምክንያቱም ቁርአን ለሁላችንም በቂ የሆነ ስለሆነ ማለት ነው። 83ኛ ሐዲስ عن عبد الله بن ثابت بن الحارث الأنصاري رضي الله عنه قال دخل عمر بن الخطاب رضي الله عنه عمر بن الخطاب ገባ على النبي صلى الله عليه وسلم ነብዩ ላይ بكتاب ኪታብ ይዞ فيه مواضع من التوراة ከተውራት የነቀለበት ቦታ ቦታ አለ ጽፎ ይዞ ማለት ነው። ተውራት የተውራት ቦታ አለ። فقال هذه أصبتها مع رجل من أهل الكتاب አላቸው። ከአህለል ኪታብ ሰው የያዝኩት ነው ይሄ። أعرضها عليك ላንብብልህ ለአንተ ላቀርብልህ እስቲ ጥሩና መጥፎነቱን ትነግረናለህ አላቸው። فتغير وجه رسول الله صلى الله عليه وسلم تغيرا شديدا ፊታቸው ኃይለኛ የሆነ መለወጥ ተቀየረ። لم أر مثله قط እንደዛ አይነት ተቀይሮ ጭራሽ ምሳሌ አላየሁለትም ማለት። فقال عبد الله بن الحارث ከዑመር ላይ ያወራው ሰውዬ አብዱላህ ኢብኑ ሐሪስ ለዑመር رضي الله عنه ምን አለው? أما ترى وجه رسول الله صلى الله عليه وسلم የነብዩን ፊት አላየህም? ለምን እዛው ነው እንጂ ያለው ይሄም እንደ የነብዩን ፊት አለ። አብዱላህ ኢብኑ ሐሪስ እዛው ነበር ያለው። ፊታቸው እኮ ተቀየረ። ምን ዑመር አለው። በዚህን ጊዜ ዑመር ምን አለ? فقال عمر رضينا بالله ربا በአላህ ጌትነት ወደናል፣ وبالإسلام دينا በእስልምና ሃይማኖት ወደናል፣ وبمحمد نبيا በሙሐመድ ነብይነትም ወደናል ሲል ምን ሆነ ነብዩ ሰለላሁ ዐለይሂ ወሰለም ፊት فسري عن رسول الله صلى الله عليه وسلم ያ የተለወጠው ፊታቸው ወደ ብርሃን ተቀየረ፣ ቦጋለ። وقال አሉ لو نزل موسى አሁን ሙሳ መጥቶ ፈተበዕቱሙሁ ወተረክቱሙኒ እሱን ተከትላችሁ እኔም ብተውኝ አሉ። ሙሳም ነብይ ነበር። አሁን እኔ ባለሁበት ሰዓት ሙሳ መጥቶ እሱን ትታችሁ እኔን ትታችሁ እሱን ብትከተሉ አሉ ለضلالቱም ትጠማላችሁ አሉ። أنا حظكم من النبيين ከነቢያቶቹ ላይ የእናንተ ፋንታ እኔ ነኝ። وأنتم حظي من الأمم ከህዝቦቹ ላይ ደግሞ የኔ ፋንታ እናንተ ናችሁ። እኔ ሌላ ህዝብ የለኝም ከእናንተ ሌላ፣ እናንተ ደግሞ ከኔ ሌላ ነብይ የላችሁም ማለታቸው። رواه عبد الرزاق وابن سعد والحاكم في الكنى عبد الرزاق في المصنف ስድስተኛ ሙጀለድ 1100 113 ላይ አውርተውታል፣ ወይም 1164 ላይ እንደዚሁ አውርተውታል። باب حقوق النبي صلى الله عليه وسلم ስለ ነብዩ صلوات ربي وسلامه عليه ሐቅ የመጣን ይገልጻል፣ ይጠቁማል። حقوق النبي صلى الله عليه وسلم የነብዩን ሐቅ። وقول الله تعالى يا أيها الذين آمنوا አማኞች ሆይ أطيعوا الله وأطيعوا الرسول አላህና መልእክተኛውን ታዘዙ፣ وأولي الأمر منكم የእምነት ባልተቤቶች ከእናንተ ዲን ኖሯቸው ሙስሊም የሆኑ ኃላፊዎችንም ታዘዙ በወንጀል እስካላዘዙ ድረስ። لا طاعة لمخلوق في معصية الخالق ብለዋል ነብዩ صلى الله عليه وسلم። አንድን ሰው አላህን ለመወንጀል በወንጀል ታዘዘ ትእዛዙ አይነሳለትም ብለዋል። وقوله تعالى وأقيموا الصلاة وآتوا الزكاة ሶላት አቁሙ ዘካን ስጡ፣ وأطيعوا الرسول መልእክተኛውን ታዘዙ፣ لعلكم ترحمون ይታዘንላችሁ ዘንድ እንዲታዘንላችሁ አሉ። قوله تعالى وما آتاكم الرسول መልእክተኛው የሰጣችሁን ያመጣላችሁን فخذوه ተቀበሉ፣ وما نهاكم عنه የከለከላችሁን فانتهوا ተከልከሉ። ኢብኑ ቀይም አልጀውዚያ حق الإله عبادة بالأمر لا بهوى النفوس فذاك للشيطان من غير إشراك به شيئا هما سبب النجاة حبذا السببان ሲሉ የተናገሩበት ይኖራል። لم ينج من غضب الإله وناره للذي قامت به السببان والناس بعد فمشرك بإله أو ذو ابتداء أو له وصفان ሲሉ ተናግረዋል። حق الإله ለአላህ የሚገባው መብት عبادة እሱን ማምለክ ነው። بالأمر ባዘዘው ትእዛዝ፣ لا بهوى النفوس በነፍስያ ስሜት ሳይሆን ባዘዘው ትእዛዝ ነው። በነፍስያ ካመለከ እሱን فذاك للشيطان የሰይጣን ነው ይህ አሉ። አላህን ስናመልክ من غير إشراك به شيء አሉ፣ ምንም በሱ ሳናጋራ አሉ። ሁማ ሳያጋሩ ኢባዳን ባዘዘው አይነት መልኩ ለሱ ጥርት አድርጎ በስሜት በልቦና ሳይሆን ማምለክ እነዚህ ሁለቱ ሰበበ ነጃት ነጃ የመውጫ ምክንያቶች ናቸው። ሐበዘ አሰበባኒ እነዚህ ምን ጥሩ አደረጋቸው እንደማለት። ለም የንጁ ሚን ገضብ الإله وناره አሉ። ከአላህ ቁጣና ከአላህ እሳት ነጃ አይወጣም إلا الذي قامت به السببان እነዚህ ሁለት ሰበቦች የያዘ ሰው እንጂ እንደማለት ነው። والناس بعد ከዚህ በኋላ ሰዎች فمشرك بإله ወይ በአላህ ያጋራ ነው ወይም أو ذو ابتداء ወይ ሙብተዲእ ነው፣ أو له وصفان ወይ ሁለቱንም የሰበሰበ ነው፣ ሙብተዲእም ሙሽሪክም የሆነ ነው ማለት ነው። እና ከዚህ መራቅ አለብን ሲሉ የገለጹበት ሁኔታ ይኖራል። ኢብኑ ቀይም አልጀውዚያ تلميذ ابن تيمية رحمة الله تعالى عليه። 84ኛው ሐዲስ الحث على قتال المشركين حتى يكون الدين كله لله ሙሽሪኮችን እንድንዋጋ ስላለ ቅስቀሳ ነው፣ እምነት ለአላህ እስከሚሆን ድረስ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم صلوات ربي وسلامه عليه ብለዋል አለ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ከአላህ ሌላ በእውነት የሚመለክ አምላክ የለም ብለው እስከሚመሰክሩ ድረስ ሰዎችን ልፋለም ታዝዣለሁ አሉ። ويؤمنوا بي በእኔም እስከሚያምኑ ድረስ አሉ። وبما جئت به ይዤ በመጣሁበትም እስከሚያምኑ ድረስ አሉ በቁርአን።
فإذا فعلوا ذلك ይህን ካከናወኑ عصموا مني دماءهم وأموالهم ነፍሳቸውንም ገንዘባቸውንም ደማቸውንም ጠበቁ አሉ። لا بحقها በእስልምና ሐቅ እንጂ። وحسابهم على الله عز وجل የውስጥ ፈተናቸው በአላህ ላይ ነው። እኛ ዛሂሩን ነውና نحكم بالظاهر والله يتولى السرائر እንደሚባለው ማለት ነው። ኢማም ሙስሊም ሰሂሃቸው ላይ 21 ቁጥር ላይ አውርተውታል። ሐዲስ ቁጥር ذكر الخصال التي فيها حلاوة الإيمان 85ኛው ሐዲስ የእምነት ጥፍጥና ያለባቸውን ሁኔታዎች የሚገልጽ። ወለሁማ ቡኻሪና ሙስሊም ባወሩት ቡኻሪ 16 ሐዲስ ቁጥር ላይ ሙስሊም 43 ላይ عن أنس رضي الله عنه قال قال رسول الله صلى الله عليه وسلم ثلاث من كن فيه ሶስት ነገሮች ያሉበት ሶስት ነገር የተሰበሰበበት ሰው ሶስት ነገርን ያካተተ ሰው ወጀደ ቢህን ሐላወተ الإيمان በእነሱ የእምነትን ጥፍጥና ያገኛል። አንደኛው أن يكون الله ورسوله አላህና መልእክተኛው ሊሆኑ ነው። أحب إليه ወደሱ ተወዳጅ በይብለጥ ተወዳጅ مما سواهما ከአላህና ከረሱል ሌላ ካለው በይብለጥ እሱ ዘንድ አላህና መልእክተኛው ተወዳጅ ሊሆኑ ቅድሚያ ቦታ ሊኖራቸው አንዱ ይሄ ነው። ሁለተኛው وأن يحب المرء لا يحبه إلا لله ሰውዬን ሲወድ ለአላህ ብሎ እንጂ ለሌላ ላይወደው ወይ ካብታም ስለሆነ ወይ ስልጣን ስላለው ወይም ሳይሆን ለአላህ እንጂ ለሌላ ላይወድ። ሶስተኛው وأن يكره أن يعود في الكفر ክህደት መመለስ ሊጠላ ነው። بعد إذ أنقذه الله منه ከክህደት አላህ ካዳነው በኋላ كما يكره أن يقذف في النار እሳት ውስጥ መጣልን እንደሚጠላ እሳት ውስጥ መግባትን እንደሚጠላ ክህደት ውስጥ ከክህደት ተዳነ በኋላ መመለስን ሊጠላ ይሄ ነው። ወለሁማ አሁንም ቡኻሪ ሙስሊም ባወሩት 15 ሐዲስ ቁጥር ላይ ቡኻሪ ሙስሊም 44 ላይ عنه ከአነስ መርፉዓን ነብዩ ደርሶ لا يؤمن أحدكم አንዳችሁ አያምንም حتى أكون أحب إليه من والده وولده እሱ ዘንድ ተወዳጅ እስካልሆንኩ ድረስ ከልጁ ተወላጆቹ والناس أجمعين አጠቃላይ ከሰው ሁላ እሱ ዘንዳ ከወዳጅ እስካልሆንኩ ድረስ አያምንም አሉ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ። 87ኛው ሐዲስ الرد على من اكتفى بالقرآن دون السنة። አይ እኔ ሐዲስ አልፈልግም ቁርአን ብቻ ይበቃኛል በሐዲስ አላምንም ብሎ ስለሚል ሰው የመጣን ረድ ነው። አንዳንድ ሰዎች አሉ እኛ በሐዲስ ቁርአን እያለ ደግሞ ሐዲስ ምን ያደርግልናል አንፈልግም የሚሉ ሰዎች። عن المقدام بن معدي كريبة الكندي رضي الله عنه أن رسول الله صلى الله عليه وسلم قال ብለው አሉ ነብዩ صلى الله عليه وسلم يوشك الرجل ሰው ይቀርባል አሉ ወንድ متكئا على أريكته ባልጋው ላይ እንዲህ ደገፍ ብሎ አሉ። አልአሪካ አልጋ ማለት ነው። አልጋው ላይ ተደግፎ يحدث بحديث من حديثي ከኔ ሐዲስ ወሬን እያወራ فيقول ሊል ይቀርባል። فيقول بيننا وبينكم كتاب الله عز ወዲያ ሐዲስ አትንገሩን፣ እኛና እናንተ መካከል ቁርአን ይበቃናል፣ ሐዲስ አንፈልግም የሚል فما وجدنا فيه من حلال ቁርአን ላይ ሐላል ታገኘን استحللنا ሐላል እናደርጋለን። وما وجدنا فيه من حرام ቁርአን ላይ ሐራም ታገኘን ሐረምና እሱን ሐራም እናደርጋለን። ከዛ ሌላኛ ሐዲስ ምናምን አንቀበልም የሚል ይመጣል። አላ አዋጅ ወኢነማ ሐረመ ረሱሉላህ ሰለላሁ ዐለይሂ ወሰለም እኔ ሐራም ያረኩት በሱና ነው مثل ما حرم الله አላህ በቁርአን ሐራም ያደረገው አይነት ነው። ከቁርአን ልዩነት የለውም። رواه الترمذي وابن ماجه ትርሚዚ 2664 ላይ ኢብኑ ማጃ 12 ሐዲስ ቁጥር ላይ አውርተውታል። እንግዲህ የሐዲስን ክብርና የሐዲስን ደረጃ ወይም የሐዲስን ትልቅ ልቅና ዋናነት የሚገልጽና የሚጠቁም የሆነ ነው ይህ ማለት ነው። ሰለላሁ ወሰለመ ዐላ ዐብዲሂ ወረሱሊሂ ወሐቢቢሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወሰሕቢሂ አጅመዒን።